ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የኢትዮጵያ ኢኮኖሚ እድገት ከጅቡቲ ወደብ አቅም በላይ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። የኢትዮጵያ መከላከያ ዩኒቨርሲቲ ከቀጣይ ዓመት ጀምሮ የተማሪዎች የዩኒቨርሲቲ ምርጫ ውስጥ ይካተታል ተባለ። አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ሆነው ተሾሙ። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺ ብር የገንዘብ መቀጮ ተቀጡ። የዓለም አቀፍ የገንዘብ ተቋም IMF ማኔጂንግ ዳይሬክተር በየካቲት ወር መጀመሪያ ቀናት ኢትዮጵያ እንደሚጎበኙ ተገለጸ። ኢትዮጵያ በገቢ ወጪ ንግዷ የምታከናውነው ግብይትና ኢኮኖሚ እድገቷ ከጅቡቲ ወደብ አቅም በላይ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። የትራንስፖርትና ሎጂስቲክስ ሚኒስቴር ዶክተር አለሙ ስሜ የጅቡቲ ወደብ የመያዝ አቅምና የኢትዮጵያ ኢኮኖሚ እድገት አለመመጣጠኑን የሚኒስቴር መስሪያ ቤቱ የ2017 በጀት ዓመት የ6 ወራት አፈጻጸም ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ በትላንትና ባቀረቡበት ወቅት ነው። ከ96% በላይ የኢትዮጵያ ገቢ ወጪ ንግድ በጅቡቲ ወደብ በኩል የተላለፈ መሆኑን የገለጹት ሚኒስቴሩ፣ በቀጣይ ሀገሪቱ ካላት ኢኮኖሚያዊ እድገት አኳያ ተጨማሪ የወደብ አቅም መፍጠር አለባት ብለዋል። የጅቡቲ ወደቦች ከ20ና 30 ዓመት በፊት ያለችዋን ኢትዮጵያን ታሳቢ ተደርገው የተሰሩ ናቸው ሲሉ ገልጸው፣ የሀገሪቱ ገቢና ወጪ ምርት እንደገና እየሰፋ መምጣቱን ተከትሎ ይህንን አቅም ለማስተናገድ ከሚገባው በላይ እየተጨናነቁ መምጣታቸውን ተናግረዋል። ለ2017 እና ለ2018 የምርት ዘመን ወደ ሀገር ውስጥ የሚገባው የአፈር ማዳበሪያ 2.4 ሜትሪክ ቶን እንደሆነ ጠቅሰው፣ የጅቡቲ ወደብ በውጤታማነት ማስተናገድ የሚችለው 1.8 ሜትሪክ ቶን ብቻ ነው ብለዋል። አክለውም የወደቦቹ የመያዝ አቅምና የሀገሪቱ ኢኮኖሚ እድገት አለመመጣጠኑ ፈጣን ዝውውር እንዳይኖር አድርጓል ያሉት፣ 130 ሚሊየን ሕዝብ ያላትና ትልቅ ኢኮኖሚያዊ እድገት ያላት ሰፊ ሀገር የባህር በር ሊኖራት እንደሚገባም ጠቁመዋል። የኢትዮጵያ መከላከያ ዩኒቨርሲቲ ከቀጣይ ዓመት ጀምሮ የተማሪዎች የዩኒቨርሲቲ ምርጫ ውስጥ ይካተታል ተባለ። የኢትዮጵያ መከላከያ ዩኒቨርሲቲ ከቀጣይ ዓመት ጀምሮ የተማሪዎች የዩኒቨርሲቲ ምርጫ ውስጥ እንደሚካተት የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ገልጸዋል። መከላከያና መምህር ከዚህ ሀገር ምሰሶዎች ናቸው ያሉት ሚኒስቴሩ፣ ሰዎች ሙያውን ወደውትና ዩኒቨርሲቲውን መርጠው እንዲገቡ የሚያስችል ስራዎች መስራት ይገባል ብለዋል። አክለውም ከቀጣይ ዓመት ጀምሮ የተማሪዎች የከፍተኛ ትምህርት ዩኒቨርሲቲ ምርጫ ውስጥ የኢትዮጵያ መከላከያ ዩኒቨርሲቲም እንደ አንድ አማራጭ እንደሚካተት ጠቁመዋል። በተጨማሪም ዩኒቨርሲቲው እያከናወናቸው ለሚገኙ የለውጥ ስራዎች ድጋፍ እንደሚደረግም ተናግረዋል። የኢትዮጵያ መከላከያ ዩኒቨርሲቲ ፕሬዝዳንት ብርጋዴር ጀነራል ከበደ ረጋሳ በበኩላቸው፣ ዩኒቨርሲቲው ዓለም የደረሰበትን ዘመናዊ ቴክኖሎጂ የሚመጥን በቂ እውቀት ያለው የሰው ኃይል ለማፍራት እየሰራ መሆኑን ገልጸዋል። የትምህርት ሚኒስቴር ከፍተኛ አመራሮች በዩኒቨርሲቲው ጉብኝት ማድረጋቸውን ከሚኒስቴሩ የተገኘው መረጃ ያመላክታል። አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ሆነው ተሾሙ። የኢትዮጵያ ሰብአዊ መብቶች ኮሚሽን ለ5 ዓመታት ሲመሩት የነበሩት ዶክተር ዳንኤል በቀለ ጊዜያቸውን ጨርሰው በፓርላማ ከተሰናበቱ ከ5 ወራት በኋላ ዛሬ ጥር 22 2017 ዓ.ም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የስልጣን ዘመን ለ6 ዓመታት የካቢኔ ጉዳዮች ሚኒስቴር ሆነው የሰሩት አቶ ብርሃኑ አዴሎ ኮሚሽን እንዲመሩ በፓርላማ ተሹመዋል። ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው ኢሰመኮ ለሰብአዊ መብት መስፋፋት፣ መከበርና ጥበቃ መስራት ስልጣን በአዋጅ የተሰጠው ሲሆን፣ ዶክተር ዳንኤል ተቋሙን በመሩባቸው 5 ዓመታት ኃላፊነታቸውን በብቃት የተወጡ ቢሆንም በሕግ እንዲጠየቁ ጭምር ከፓርላማ አንዳንድ አባሎች የቀረበባቸው ጫና ተቋቁመው ተቋሙ ገለልተኛ በመሆን ለመስራት የሚያስችለውን አሰራር መዘርጋታቸው ይነገራል። አቶ ብርሃኑ ተቋሙ ላለፉት 5 ዓመታት በሀገሪቱ በሰብአዊ መብት አያያዝ ላይ ሲተገብረው የቆየውን አሰራር ማስቀጠል እንደሚገባቸው ከወዲሁ እየተነገረ ነው። በ2012 ዓ.ም የተሻሻለው የኢሰመኮ ማቋቋሚያ አዋጅ ተቋሙን በዋና ኮሚሽነርነት፣ በምክትል ዋና ኮሚሽነርነትና በዘርፉ ኮሚሽነርነት የሚያገለግሉ ኃላፊዎች በተወካዮች ምክር ቤት እንደሚሾሙ ይደነግጋል። አቶ ብርሃኑ አዴሎ የኢትዮጵያ አእምሯዊ ጽሕፈት ቤት ዋና ዳይሬክተርነት ከተነሱ በኋላ ላለፉት አስርት ዓመታት በግል የሕግ አማካሪነትና ጥብቅና ስራ ላይ እንደነበሩ ታውቋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በእነ ቀሲስ በላይ መኮንን መዝገብ የቀረቡትን የግራ ቀኝ ማስረጃዎች መርምሮ በዛሬው ዕለት የችሎት ቀጠሮ በጽኑ እስራትና በገንዘብ መቀጮ እንዲቀጡ ወስኗል። በዚህም ተከሳሾቹ ከአፍሪካ ሕብረት ምንም አይነት የክፍያ ትዕዛዝ ባልተሰጠው ሁኔታ ላይ ክፍያ እንዲፈጸምላቸው በሚል አጠቃላይ የ6 ሚሊዮን 50 ሺ ሀሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡን ጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ማቅረቡ ይታወሳል። በዚህም መልኩ የቀረበው ክስ ዝርዝር ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ችሎት ቀርበው የክስ ዝርዝር እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸው በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛና ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦች ፍርድ ቤቱ መርምሮ ወደፊት በማስረጃ የሚያጣራ መሆኑን ገልጾ መቃወሚያቸውን አልተቀበለም። ከዚህም በኋላ ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠት ተከትሎ አቃቤ ሕግ አጠቃላይ ሶስት ምስክሮችን አቅርቦ ምስክርነታቸውን አሰምቶ ነበር። ፍርድ ቤቱ የምስክሮቻቸውን ቃል መርምሮ በክሱ ዝርዝር የተጠቀሰውን የወንጀል ድርጊት መፈጸሙን በአቃቤ ሕግ በማስረጃ ማረጋገጡን ጠቅሶ በአንደኛ ክስ ብቻ እንዲከላከሉ በሙሉ ድምጽ ብይን ሰጥቶ ነበር። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምጽ የጥፋተኝነት ፍርድ የተሰጣቸው ሲሆን፣ ሁለተኛና ሶስተኛ ተከሳሽ በአንድ ዳኛ የሀሳብ ልዩነት በአብላጫ ድምጽ ጥፋተኛ ተብለዋል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየት መርምሮ አቃቤ ሕግ ወንጀሉ የተፈጸመበት በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ ይዟል። በፍርድ ቤቱ በተከሳሾች ላይ የተወሰነው የጽኑ እስራት ውሳኔ የአዲስ አበባ ማረሚያ ቤት እጃቸው ከተያዘበት ጀምሮ ታሳቢ በማድረግ እንዲፈጸምላቸው ታዟል። የዓለም አቀፍ የገንዘብ ተቋም አይኤምኤፍ ማኔጂንግ ዳይሬክተር በየካቲት ወር መጀመሪያ ቀናት ኢትዮጵያን እንደሚጎበኙ ተገለጸ። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዮቫ ከየካቲት 1 እስከ የካቲት 2 2017 ዓ.ም ለ2 ቀናት በኢትዮጵያ የስራ ጉብኝት እንደሚያደርጉ የገንዘብ ሚኒስቴር አስታውቋል። ማኔጂንግ ዳይሬክተሯ በጉብኝታቸው ወቅት ከጠቅላይ ሚኒስትር አብይ አህመድና ከከፍተኛ የመንግስት የስራ ኃላፊዎች ጋር እንደሚወያዩ የገንዘብ ሚኒስቴር ባወጣው መግለጫ አስታውቋል። የውይይቱ ዋነኛ ጉዳዮችም በኢትዮጵያ ኢኮኖሚያዊ እድገት ቅድሚያ በሚሰጣቸው ፖሊሲዎችና በኢኮኖሚ ማሻሻያዎች መሆናቸውን መረጃው አመላክቷል። በተጨማሪም ዳይሬክተሯ በጉብኝታቸው ወቅት ከግሉ ዘርፍ ተወካዮች ጋር በኢትዮጵያ ስላለው የንግድ ሁኔታና በኢኮኖሚ እድሎች ዙሪያ ውይይት እንደሚያካሂዱ የጠቆመው የሚኒስቴሩ መረጃ፣ በሀገሪቱ በማህበራዊ ልማት የተሰሩ ስራዎችን እንደሚጎበኙም አስታውቋል። የዓለም አቀፍ የገንዘብ ተቋም ማኔጂንግ ዳይሬክተር ክሪስታሊና እንደ አውሮፓውያን አቆጣጠር በ2019 የተቋሙ ኃላፊ ከሆኑ በኋላ በኢትዮጵያ የስራ ጉብኝት ሲያደርጉ ይህ የመጀመሪያ መሆኑን ሚኒስቴሩ በመረጃው ጠቁሟል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።